ታገቢኛለሽ?
ካልጠበኩት ሰው አረገዝኩኝ።
የምርሽ ነው? ሰላም ሰላም፣ ውድና የተከበራችሁ የጆሲ 27 ቤተሰቦች እንዴት ናችሁ? አለን እኛ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ፍቅራችሁ ይብዛ እያልን ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። ብዙዎቻችሁ መቅዲ ጠፋችሳ ምንድን ነው ምን ሆና ነው በሰላም ነው እያላችሁ ነበረ። ያው ትንሽ ክትፎ ልበላ ምን ልትል ወደ ጉራጌ ሂዳ ነበረ ለበዓል እና አልተገናኘንም ነበረ። እና ደግሞ ልደቷ ከትላንትና ወዲያ ወዲያ እንደነበረ ነግራኝ ነበረ። ግን ሩቅ ለሩቅ ስለነበርን ላከብርላት አልቻልኩም። ዛሬ ግን ለምን ልደቷን አክብሬ surprise አላረጋትም ብዬ አሰብኩኝ ማለት ነው። እስኪ ምን ትላላችሁ እናንተ? እንደምትወዱ ተስፋ አረጋለሁ። ከዚህ በፊት መቅድዬን አንድ ቀን surprise አድርጊያታለሁ መሰለኝ። ከዛ ውጭ ግን ብዙ ጊዜ አላረኳትም። ስለዚህ ዛሬ የልደት ብዙ ነገሮችን አዘገጃጅቻለሁ። Still ይሄን ምንጣፍ ከቤቱ ላይ ይዤ መጥቻለሁ ማለት ነው። እና ሌሎች ኬኮች ምናምን በጣም ብዙ ነገሮች አሉ። እነሱን እዚህ ላይ ሳስተካክል የማሳያችሁ ይሆናል። እሱን አድርጌ ያበደ surprise እንግዲህ ስትመጣ ነይ ብያት እየመጣች ነው። ስትደርስ እንግዲህ surprise የምትሆን ይሆናል ማለት ነው። እንደምትወደው ተስፋ አረጋለሁ። ከዛ በፊት ግን ልደቴን አክብሬ አላቅም ብላኝ ነበር። በጣም ነው የገረመኝ። በእርግጥ እኔም ልደቴን አክብሬ አላቅም፣ እንደዚህ ሆን ብዬ አስቤበት አላቅም። ያው family ምናምን ድሮ ሕፃን እያለሁ ፎቶ አይቻለሁ። ዳቦ ላይ እንዲቆም ብዬ ቢላዬን ሰካ አድርጌ እቺ ፎቶ ተነስቻት ነበርና እንደዛ እንደዛ ነው እንጂ እና እኔ ልደቴን ያከበርኩት ለመጀመሪያ ጊዜ ያለፈው አመት ነበር ያከበርኩት። እሱም ደግሞ ያከበርኩት ከጎዳና ወንድምና እህቶቼ ጋር በዚህ መልኩ ነበረ። እንዳያችሁት በጣም ነበር ደስ የሚለው። በጣም ነበር ደስ የሚለው። በዚህ መልኩ ከነሱ ጋር ቆንጆ ጊዜ፣ ደስ የሚል ጊዜ፣ የማይረሳ ጊዜ፣ ሁል ጊዜም ሳየው ደስ የሚልን ጊዜ አብሬ አሳልፌ ነበረ እና እንግዲህ ከፈጣሪ ጋር ዘንድሮም ይህን ነገር እደግመዋለሁ ብዬ አስባለሁ ከተሳካልኝ። በነገራችን ላይ የእኔ ልደትም ደርሷል። መቼ እንደሆነ ታውቃላችሁ? ህዳር 27፣ 2 ወር በኋላ የኔ birthday ነው። የኔም ደርሷል። ግን ዛሬ የመቅዲዬን ፏፏ አድርጌ የማሳያችሁ ይሆናል ማለት ነው። መቅዲ ለመጀመሪያ ጊዜ surprise ልትደረግ ነው በልደት ዙሪያ፣ አክብራ ማታቅም። ዛሬ ከኔ ጋር ፏ ያለ ጊዜ አብረን እናሳልፋለን ማለት ነው። ከመቅዲ ጋር አንዳንድ ጨዋታዎችን በዛው አብረን የምንጨዋወት ይሆናል። ብቻ ቆንጆ ጊዜ እንደሚሆን ተስፋ አረጋለሁ። ሁላችሁም ተከታተሉ። አሁን ሳትደርስብኝ ዲኮሯ ምናምን ላዘገጃጃት። ወዳችኋል። እንግዲህ ቤተሰቦቼ ሁሉን ነገር ጨራርሼ አዘጋጅቻለሁ። አሁን የቀረው ኬኩ ነበረ። ኬኩን ለማምጣት ወደ ኬክ ቤት እንሄዳለን ማለት ነው። ለመቅድዬ ደውዬላታለሁ። ምንም የምታውቀው ነገር የለም። እንግዲህ እሱን አብረን የምናየው ይሆናል። ተከታተሉ።
ድንቡሼ ገላ የኔ ገላ ገላ አትመጪልኝም ወይ ወድጄሽ የለም ወይ? ድንቡሼ ገላ የኔ ገላ ገላ አትመጪልኝም ወይ ወድጄሽ የለም ወይ? ይራበኝም አልል ባልበላም ግዴለኝ፣ ባልበላም ግዴለኝ፣ ውሃ ውሃ ማልል ባልጠጣም ግዴለኝ፣ ባልጠጣም ግዴለኝ፣ አይቆረቁረኝም ብተኛ እንኳን መሬት፣ ብተኛ እንኳን መሬት፣ አንቺን ካገኘሁኝ የልቤንማ ቤት፣ የልቤንማ ቤት። ድንቡሼ ገላ ወይ ጉድ እንዳይፈላ ይወድሻል ልቤ አጋራጃለላ። በርብትብት ከንፈሯ ስማ ስታዋራኝ፣ ስማ ስታዋራኝ እርብት ብታረገኝ ፍቅሯ ልቤ ነሳኝ፣ ፍቅሯ ልቤ ነሳኝ፣ ያነጫንጨኛል ጉዴ ነው ሳጣሽ፣ ጉዴ ነው ሳጣሽ፣ ልጅ አረገኝ እኮ አዋቂው ፍቅርሽ፣ አዋቂው ፍቅርሽ። ድንቡሼ ገላ ረጉድ እንዳይፈላ ይወድሻል ልቤ አጋራጃለላ።
እንግዲህ ቤተሰቦቼ በዚህ መልኩ ፏፏ አድርጌ ጨርሻለሁ። እንዴ እንዳለ እየፈነዳ አለቀብኝ እኮ ልጅቷ ሳመጣ ሲያስጠላ። ለማንኛውም ቤተሰቦቼ እንግዲህ የምችለውን ያክል በዚህ መልኩ ደስ ያሰኛታል ብዬ አስባለሁ።
እንደምትወዱም ተስፋ አደርጋለሁ። ኬኩን እዚህ ጋር ሳደርገው ትንሽ ፀሐዩ አዛ ስላረገኝ ነው። ለማንኛውም አሁን እየመጣች ነው። እዚህ ሳትደርስ ወጥቼ ሄጄ ነው መቀበላት። ከዛ አይኗን ጨፍኜ እዚህ ስደርስ surprise አረጋታለሁ። ምን ትላለች? እንዴት ነው ድባቡ ግን አያምርም? አልወደዳችሁትም? የምር እንግዲህ በዚህ መልኩ የመቅድቾ ልደት የሚከበር ይሆናል ማለት ነው። ደስ ይላታል አይላትም? እንግዲህ እኔ ትደሰታለች ብዬ አስባለሁ። More ግን የምትወስነው እሷ ናት። እንግዲህ ወይኔ ይሄ ነገር ግን እንዳይቀልጥ በእናትህ። ዘገየች ደግሞ። እኔ ግራ ገባኝ እኮ ይቺ ልጅ ዘገየች። እንድትፈጥን አሞኛል ልበላት እንዴ? ደግሞ እዚህ ደስታ ላሳያት እንዳላጨናንቃት ደግሞ። Anyway እስክመጣ እንግዲህ ቁጭ ብለን መጠበቅ ነው። ወደዳችሁት ግን የምር እስኪ አንዴ ቆም በልና በደንብ አሳይልኝ እስኪ ወደዱት አልወደዱትም? ይሄን decor አሰራር ምስቅልቅልቅል ነው ያደረኩት by the way።
የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል የኔ ፍቅር የኔ ወለላ። ቅድሚያ ምሰጥሽ ከምንም ለእኔ በምድር ላይ ያለሽ ጉዳዬ ነሽ። የቀን ጨለማ ዘመኔን እምባዬን ቆጥሮ ሐዘኔን ከወደኩበት ብነሳም ባንቺ ብርታት ነው አልረሳም በፍጹም። ሺ ጉዳይ ቢደረደር ጥንቅር ቢል የኔ ነገር ላንቺ የለኝ የሚሰስት ነፍሴንም እስከ መስጠት በፍቅር ስም ቃል ገባለው ዘላለሜን።
ቤተሰቦቼ እንግዲህ መታለች፣ ያለውን ነገር አላየችም። ቀስ አድርጋ አይኗን ጨፍኜ ነው መወስዳት። አሁን እናገኛት፣ ተከታተሉ። ምንድን ነው ምንድን ነው? ኧረ ነይ። ምንድን ነው ምንድን ነው? ዘገየሽ እኮ በሰላም ዘገየሽ። ምን ሆነሽ? ለምንድን ነው? ምን ችግር አለው? እንዴት ነሽ? ሰላም ነው
አለን። እንዴት ነህ?
ጠፋሽ ጠፋሽ እያሉሽ ነው family። ሰላም ናቸው።
Wow። እሺ ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? ጀምረህ ከኋላ
ሰላም በያቸው በደምብ።
ደህና ናችሁ ወይ? እኔ ደህና ነኝ እግዚአብሔር ይመስገን። ጠፍታችኋል ላላችሁ ደግሞ አሁን በጣም በአዲስ ነገር በጉጉት እንድጠብቁን አድርገን ነው የምንመጣው። ያው መስቀልም አይደል?
አልወፈረችም።
ትንሽ ነበር ጠግኖ ነገር ነበር።
ምንሽ ነው ምንሽ ነው የጨመረው ግን?
ቁመቴ ነው የጨመረው። አዎ ቁመት ቢያንስ ከሱ ባልበልጥም ግን ትንሽ እንትን እላለሁ፣ እሻላለሁ።
ከፈልሻል?
አዎ።
እና ያው ልበላ ሄዳ ለዛ ነው በዛ ምክንያት የጠፋችው። ጠፋች፣ ለምን ጠፋች? መቅዲ
እሱም ሊበላ ሄዶ ነበረ፣ ግን እኔ ነኝ የምበልጠው።
የወፈርሽው ግን አንቺ ነሽ። እኔ እበላለሁ፣ እሷ ትወፍራለች። እሺ ለማንኛውም ዛሬ ጠራሁሽ የሆነ ነገር ላማክርሽ ነው። ያው አልነገርኩሽም እና እኔ ያልኩሽ ዝም ብዬ አይደል? ትንሽ የሆነች አጣብቂኝ ውስጥ ገባሁና
ትሽ ምን?
አይ ትንሽ ነው፣ normal ነው እሱ፣ ፈጣሪ ነው የሚፈታው። በእርግጥ ግን የሆነች አጣብቂኝ ውስጥ ገብቼ እሱን እንድናስተካክለው ምናምን ነው።
እስቲ እግዚአብሔር ምን ሆነህ ነው?
አረ ምን normal ነው፣ ያን ያክል አይደለም እኮ፣ just ያው መመካከር ምናምን ስላለብን እንጂ ያን ያክል አይደለም። Anyway የሆነ ቦታ ለውስድሽ ስለሆነ አይንሽን ጨፍኜ ወስጄሽ እዛ ቁጭ ብለን ማገናኝ ሰው አለ።
ታማክረኝ ምን አይነት?
አይ ማገናኝ ሰው አለ።
ከማን ማገናኝ ሰው?
ግን የምር ማግኘት የምትፈልጊው ሰው ምናምን ማን ነው እንዳገናኝሽ ማለት ነው?
አንተን።
እ?
አይ።
ምንድን ነው አንተን ምናምን ብላ አንተን አንቺ እኔንማ ሁሌ አንድ የምታገኝ ሌላ
ሁሌ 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 በቃ።
ይመቻችሁ። ዝጊው። አለ እኔም አሉ የትም አለ። ስለዚህ አሁን አይንሽ ልጨፍንሽ ነው፣ የሆነ ቦታ ወስድሻለሁ። እዛ ሄደሽ ያን ሰው አደራ እንዳታስቀይሚው፣ ምንም ነገር ቢልሽ በሰላም በፍቅር።
ምን ይሄ prank ነው አይደለም?
አረ ወፍ እንደዛ አይደለም። በፍቅር በሰላም ሰላም ትያለሽ ምናምን፣ እሺ እንዳታስደብሪ። ካሜራማን ከፊቱ ነው ያዘ።
እግዚአብሔር ድንጋይ ላይ አይታየኝም። አርሴማ ዙር ጆሲ አልጮትም። ጊዜ አልፈልግም፣ አልፈልግም፣ አልፈልግም። ከፍታል አልፈልግም።
በቃ
እንዴ ቀስ በላ አትሩጥ።
እሺ እንዲቀስ ብዬ አንድ የሚሄደው እሺ ምን ሆነሽ ነው?
ወይ ለምን ቦታው ጋር ለምን አትነግረኝም?
እኮ ቦታው ጋር ስንደርስ ሰውየው ስለተደበቀ ከዛ በኋላ ስታገኝ እሺ። እኔ የምልሽ መስቀል እንዴት ነበር?
ውይ በጣም ደስ ይል ነበር። እኛ ጋር በ17 ነበር ብታይ ማርያምን። በጣም ግን ጆሲ እንዳጥለኝ።
ቆይ እና ኪርኔ መጥፎ ሰው ነኝ እንዴ? አንቺ ቅድም አውቂ እንትን ብልሽ።
ኧረ እግዚአብሔር መጥፎ ሰው አይደለክም። ማርያምን መጥፎ ሰው አይደለክም ጥሩ ሰው ነህ፣ ግን ያው በቃ ያው አላ
እና እኮ። እሺ ቆይ ማቀፉ ይደርሳል፣ ማቀፉ ይደርሳል።
መስቀል በ17 ነበር። ብቻ በጣም ደስ ግን እዚህ ያው almost በቃ በ20 ነው የደረስኩት። በ20 ማታ ነው እዚህ የመጣሁት። ግን በ21 ደግሞ ማርያም አልነበረች ልደት አይደል የዛ ቀን።
ኧረ እባክሽ።
እና ከቀኑ 6 ሰዓት የተወለድኩት።
ኧረ እባክሽ ከቀኑ 6 ሰዓት ምሳ ሰዓት ላይ ጠብ ብለሽ ነው ሁሌ ምሳ
ልክ ታቦት ሲገባ
ሁሌ ምሳ ምሳ የምትይኝ ምሳ ሰዓት ትወዳለች ለካ። አንቺ ሆዳም። ለማንኛውም ቀስ ብለሽ እችን ተሻገሪያት። ሰውዬው እንዳረግጪው ቀስ ብለሽ ሰውዬው እንዳረግጪው እንግዳው ቀስ ውረጃው። አይዞሽ
ተራታው ባርቲኝ በእግዚአብሔር
አይዞሽ፣ ዞር በይ። ዓይንሽን ልገልጥሽ ነው ሰውዬውን አደራ። እሺ
ሰላም ልበለው ዝም ብዬ ቀስ ብዬ።
ኧረ ቆይ
ለካ ሰውዬው አለ እዚህ ጋር። እሺ
ልገልጥሽ አደራ፣ በክብር ነው ሰላም። እሺ
እሺ እንደዚህ ነው የምለው መጀመሪያ። እሺ እሺ
ቆይ እሱ ሰላም እስኪልሽ ተረጋጊ። ዓይንሽን ግለጭ።
ጆሲ
እንኳን ተወለድሽ። ያው ምሳ ሰዓት ተወለድሽ ብታስቸግሪኝ ነው ምሳ ምሳ ብትይ ነው። እንኳን ተወለድሽ የእኔ እናት።
ወይኔ እኔ አላምንም ጆሲ
ደስ አለሽ?
አልጠበኩም ነበር። ወይኔ አመሰግናለሁ በጣም ወይኔ በእግዚአብሔር።
ምሬን ነው የምልሽ። ፀሐዩ ፀሐይ እንዳይመስልሽ።
ጆሲ እኮ እኔ ልደቴን አክብሬ አላውቅም እኮ እግዚአብሔርን።
የምርሽ ነው?
እግዚአብሔርን አክብሬ አላውቅም።
ለምን?
እኔ እንጃ በቃ ደስ አይለኝም። ቀኑን በቃ ወይ ተኝቼ ነው ማሳል። እኔ እንጃ በጣም ነው አመሰግናለሁ እግዚአብሔር። ወይኔ
ደስ ስላለሽ በጣም ደስ ብሎኛል። እግዚአብሔርን ዋናው አንቺ መደሰትሽ ነው።
ጆሲ በጣም ጥሩ ሰው ናት። እግዚአብሔርን እኔ እንጃ ያው
አረ ሞቀኝ፣ እዚች ቤት ልገባ ነው።
እኔ ራሱ በቃ እንዲህም ባይ
ደስ አለሽ? አንቺ እንዳትጃጂ እግዚአብሔርን። ዞር በይ ዞር በይ። በይ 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 ማርያምን አትጃጃው ነው። ዝም ብለሽ ዘና ዘና ፈታ ማለት ነው ያለብሽ።
እግዚአብሔር ማሰብክ ራሱ ከምንም ነገር በላይ ነው። እግዚአብሔር ማሰብክ ሁላ ራሱ ሌላ ምንም ነገር አይደለም። ከምር በጣም ነው የማመሰግነው። እኔ እንጃ ቃል የለኝም ለጆሲ። እግዚአብሔርን በጣም ነው የማመሰግነው። በጣም
አይዞሽ የእኔ እናት፣ ያው እንዲህ ነው ጓደኝነት መቼ ነው ስላለ እና የምር ግን አክብሬ አላቅም ስትይ ለምን እኔ surprise አላረጋትም?
አዎ በቃ ሁሌ ወይ ተኛለሁኝ ምናምን ነገር ነው እንጂ እንደዚህ እንትኑ የለኝም። ያው ማርያምን ስለሆነች
ብዙዎቻችን ልደት የማክበር interest ኡ የለንም፣ ግን ለምን እንደሆነ አላውቅም። ከዚህ በኋላ ግን እኔ ራሴ የራሴ ልደት በደንብ ማክበር እፈልጋለሁ። እንዲሁም ደግሞ በጓደኞቼ በእኔ ዙሪያ ያሉትንም እንደዚሁ በቻልኩት መጠን ባስደስታቸው በጣም ደስ ይለኛል። Anyway ደስ ስላለሽ በጣም ደስ ብሎኛል። አሁን አላቁምሽ፣ ነይ ቁጭ በይ እዚህ ጋር እና እዚህ ውስጥ ትገቢያለሽ። ጎጆአችን ውስጥ እንግባ።
በጣም አመሰግናለሁ ጆሲ፣ እናንተንም በጣም ነው የማመሰግነው። በጣም ነው የምወዳችሁ። እውነት ለእናንተ በጣም ትልቅ ቦታ አለኝ። አላውቅም።
ምን ቆንጆ ቢኖር የሚደነቅ ውበት ለእኔ ሌላ ነሽ አንቺ እኮ ማለት የልቤን ሰማይ ጨለማ ሽሮ ብርሃን በሞላ ልዩ ተፈጥሮ።
እና መቅድዬ የምሬን ነው የምልሽ፣ ይሄን ለማዘጋጀት በዚህ ፀሐይ ስንንከራተት ነበር። እግዚአብሔር ከካሜራማኔ ጋር በጣም ነው የተሰቃየ ነው። Anyway ኬኩ ደግሞ እንግዲህ ፀሐይ እንዳያቀልጡ ቶሎ ኬኩን እንቁረሰውና አንዳንድ ጨዋታዎች እንጫወታለን ማለት ነው። አይመስልሽም?
እዚች ጋር ጥላ አገኘሁና እዚህ ጋር አስቀመጥኳት።
አዎ።
Happy birthday to you. Happy birthday, happy birthday, happy birthday to you. መልካም ልደት ላንቺ፣ መልካም ልደት ላንቺ፣ መልካም ልደት፣ መልካም ልደት፣ መልካም ልደት
በጣም ነው የማመሰግነው እግዚአብሔር።
ኧረ አያስፈልግም የኔ ውድ፣ ምንም ምንም ነገር አያስፈልግም። ኬኳን ብቻ ቆረሻ።
ከምር ታውቃለህ፣ ልደቴ እንደዚህ ያከብራለሁ ብዬ አልጠበቅኩም ነበር። እግዚአብሔር።
ያው እንደዚህ እኮ ነው ፈጣሪ። አንዳንድ ጊዜ ሰው ያላሰበውን ነገር ፈጣሪ ነው።
Thank you.
ኧረ normal ነው። እሺ አሁን ኬኳን ቆረሻት። ኦ ስንት አመትሽ ነው ግን? ስንት አመትሽ ነው ግን? እኔ እኮ ረስቼዋለሁ።
ኬኩን
ቆይ እዚች ጋር ስንት አመትሽ ነው?
ኬኩን እየቆረስኩት ነው። ኬኩ በጣም ያምራል። አንተ ደግሞ እንደዚህ ቁረስ።
ስንት አመትሽ ነው?
ና ቆይ ላሳይክ መጀመሪያ። እንደዚህ አብረን እንቁረስ።
ስንት አመትሽ ነው ግን?
ስንት አመቴ ነው?
አይ እንግዲህ እድሜ እንዳትደብቂ ተናገሪ።
ስንት አመቴ ነው?
እኔ ምን አውቃለሁ እንዴ? ተናገሪ እንጂ አንቺ።
እሺ ገምት።
እ?
ገምት።
28።
ስማ፣ አናቱ ላይ እንዴት ደረስክበት?
ኧረ እባክሽ የምር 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 ስንት አመትሽ ነው?
19።
እ?
19። አምና ስንት አመቴ ነበር? 18 ብዬ ነበር።
20 ነበር አምና። ያንቺ አንድ እድሜ ወደኋላ ነው እንደሚሄደው።
አሁን በልደቴ ግን ባታስከፋኝ ደስ ይለኛል።
ኧረ ኧረ 12 አመትሽ ነው በቃ። እንደው ለምንድን ነው ግን ሴቶች ስትባሉ እድሜያችሁ ከፍ እንዲል የማትፈልጉት? እኔ አሁን 25 ዓመት ሊሞላኝ ነው አይደለ?
ችግር የለም። የዛሬ አመት እግዚአብሔር ያቆየን፣ እድሜን ከቀነስኩኝ እናወራለን በደንብ አድርገን።
እኔ አሁን ማለት ነው 25 ዓመት ነው፣ 35 ቢሆን ደስ ይለኛል። የምር ደስ ይለኛል። ምክንያቱም 35 ዓመቱን ሙሉ ኑሬው ነው ያለፍኩት።
ግን አንድ ነገር ታውቃለህ፣ ሴቶች እድሜያቸው ሲጨመር ተጨምሮ ሲነገራቸው አይወዱም። ወንዶች ደግሞ እድሜያቸው ሲቀነስ አይወዱም።
እድሜያቸው ሲቀነስ?
በቃ ከነበረበት
በቃ ከፍ ማለት ነው ደስ የሚለው። Anyway ግን ደስ ብሎሻል?
በጣም።
አመሰግናለሁ። ልፋታችን ከንቱ አልቀረም guys፣ አይታችኋል እንዴት በት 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 እንዳለ።
አላመንኩም።
እንኳን ደስ አለሽ።
ጆሲ ግን ያንተ ሚስት የሆነች ግን ያንተ ፍቅረኛ የሆነች ግን እንዴት የታደለች ናት።
እንዴት እንደዛ ትቻልሽ እንዴ?
ከምሬን እኮ ነው።
ምንድን ነው?
በጣም ነው ደስ የሚለው። Like surprise ማድረግ በደንብ በጣም ይችላል። በጣም ትችላለህ።
እንግዲህ እያሰብሽበት የምትመጣዋ ልጅ እንደዚህ ነው ደስተኛ የምትሆኙ ከኔ ጋር ከሆንሽ።
ግን እንዴት ነው? ቆይ አሁን ችግር የለም እኔ ያለሁኝ። እንዴት ነው እሺ propose የምታደርግላት? ለሚ ነው እኔ ልወቅ እስቲ።
እንዴት መሰለሽ ማድረግላት፣ እንኪ አንዴ ጠብቂ።
እሺ።
ለውዷ ፍቅረኛዬ እንዴት እንደማደርግላት ታውቂያለሽ?
እሺ።
እስኪ no ለምሳሌ አንቺ እሷ ነሽ፣ ለጊዜው እሷ ነሽ ብለን እንሰብ። ለጊዜው ለጊዜው ነው።
እሺ እኮ አዎ፣ እንደዛ።
ቆም በይ። ከዛ
እኔ እንደዚህ ብዬ ነው።
እንደዚህ አይን አይኗን እያዩት ያው መጀመሪያ ብዙ መስዋዕትነት ከፍዬ ነው ያገኟት። ያው እንደነገርኩሽ ለጊዜው አንቺ እንደ ፍቅረኛ ነሽ ማለት ነው።
ችግር የለም።
እኔ ፍቅር ይችን ቀን በጣም በጉጉት ስናፍቃት ነበረ። ፈጣሪ አንቺን ስለሰጠኝ በጣም ነው የማመሰግነው። በጣም እድለኛ ሰው ነኝ። ለእኔ አንቺ ያው አትገቢኝም ነበር፣ ግን ፈጣሪ ስለፈቀደልኝ ብቻ እቀበላለሁ። የእሱን ስጦታ እቀበላለሁ። ሁሌም አክብሬ ፈጣሪን እያመሰገንኩ አንቺን አክብሬ ህይወቴን ለመቀጠል ከዛሬ ጀምሮ ready ነኝ። እኔና ምልሽ በላይ ቃላቶች አይገልጹትም። በጣም እወድሻለሁ፣ በጣም አፈቅርሻለሁ የኔ ቆንጆ። ከአንቺ ጋር ቀሪ ዘመኔን እንደምኖር ሳስብ ለእኔ ትልቅ ደስታ፣ ትልቅ ስኬት ነውና ታገቢኛለሽ?
ዛሬ ቀኑ ልዩ እኮ ነው ላንቺም ለኔ፣ የነጠላው ጉዞ ማብቂያ ለዘመንሽ ለዘመኔ፣ ብቸኝነት ድል ሊነሳ ሊያገኝ ነው መቋጫው።
አርጌ ነበር ማቅፋት ግን እሷ የለችም።
እኮ ጥሩ ሀሳብ ነው። ከምር እንኳን እሷ በቃ ሁሉም ራሱ እንትን የሚልበት ነገር።
እና እንደዚህ አድርጌ ነው እሷን propose ማድረጋት ወደፊት ለምትመጣዋ ሚስቴ ማለት ነው።
በስመ አብ ደስ ይላል። ና ና ና ና፣ እኔ ራሱ የሆነ excited ሆንኩኝ።
እና የኔ ቆንጆ ስትመጭ እያሰብሽበት ማን እንደሆነ አልታወቀም። ስትመጭ በዚህ መልኩ እቀበልሻለሁ። የወደፊቷ ሚስቴ
የወደፊት ሚስቱ።
ነይ ቁጭ በይና አሁን እንዴት ነው ግን ደስ ይላል?
ይሄ አሪፍ ነው። አንተ እንደዚህ ከእንትን ካልካት በቃ አግብታ እንኳን ቢሆን
መቼም አንፋታም።
አዎ መቼም ቢሆን።
እና በዚህ መልኩ ነው ማረጋት። ግን አሁን ላይ አይደለም፣ ጊዜው ገና ስለሆነ አሁን ላይ እንደዚህ ያው እንደው ስለጠየቅሽኝ ልመልስ ብዬ ነው እንጂ አሁን ላይ ይህን ጥያቄ እንደዚህ ብዬ መመለስ አልችልም። በጣም ብዙ ይቀረኛል። መስራት ነው የምፈልገው እንደነገርኩሽ እና ይሄን ይመስላል።
እኔ የምልህ ግን ዛሬ የፈለኩትን ብጠይቅህ እሺ ትለኛለህ?
ዛሬ ልደትሽ አይደል እንዴ? የፈለግሽውን ነገር ጠይቂኝ አደርገዋለሁ።
ሰምታችኋል። እሺ ሳልሳ ዳንስ ጨፍርልኝ እዚህ ጋር።
ወይኔ ጉዴ ፈላ። ሳልሳ ዳንስ በፍጹም አልችልም እኮ እኔ ዳንስ።
ብያለሁ።
አቀይርልኝ።
አይቻልም።
አቀይርልኝ። እሺ እኔ ያው ዛሬ ልደትሽ ስለሆነ ምንም ብትይኝ አደርጋለሁ። እሺ ልሞክር፣ አልችልም ግን። እሷ አለች የለችም?
እ?
እሷ ሰዓት ነው።
ዋናው ማመን ነው። በቃ ቀጥል።
በፍቅር ዓለም ካንቺ ጋራ ስቀርብሽ ደስታን ልጋራ፣ መውደዴን ከቃል አትጠብቂው ሐቄን ባፍ ላታውቂው፣ አንቺን ማፍቀሬን አልተርክም፣ ስሜቴን በቃል አልሰብክም፣ መርምረሽ ወቂው መውደዴን ተረድተሽ የሆዴን።
ኧረ ወይኔ ወይኔ ጉዴ! በኢየሱስ ስም በጣም ይቅርታ፣ በጌታ መቅድዬ ማርያም ነው አይደለም። ወይኔ ጉዴ ፈላ። ምንድን ነው የተፈጠረው? እኔ አዝናናሻለሁ ብዬ
እኔ ምን ችግር ተረፍክ?
እጄን ሁላ አሞኛል ታውቂያለሽ።
እስቲ
በጣም ይቅርታ ግን ጌታን አበላሸሁት። እጄን አሞኛል እዚህ ጋር ታውቂያለሽ። ወይኔ ጉዴ!
እኔ ራሱ በጣም ይቅርታ አላሰብኩትም ነበር።
ባልጨፍርስ ቢቀርብኝ የትኛው ዳንሰር ሆኜ ነው?
እሺ ና ቁጭ በል በቃ።
ኬኩን
እኔ እሺ ጥፋተኛ ይቅርታ።
ችግር የለውም። ኧረ
ጎዳክ?
ኧረ normal ነው። ይቅርታ ግን አበላሸሁብሽ ማርያምን። ይቅርታ የኔ ውድ በእናትሽ።
ወይኔ በእግዚአብሔር በጣም ይቅርታ፣ በጣም እሺ።
ተይ ተይ፣ ችግር የለውም። ኧረ እኔ ነኝ እንጂ እንትን የማልችለውን አስደስትሻለሁ ብዬ አበላሸሁት። ምን ይሻላል?
በጣም ይቅርታ እግዚአብሔርን። ወይኔ
ችግር የለውም። ወይኔ ጉዴ!
እጅን ባልስበው እኮ ምንም ችግር አልነበረውም ነበር። በጣም ይቅርታ።
እኔ ደግሞ ታውቂያለሽ እንትን አልመሰለኝም። ችግር የለውም normal ነው። ግን እኔ አልደበረሽማ?
እኔ አልደበረኝም።
ማርያም በይ።
ተጎዳክ? እኔ ችግር የለውም።
ማርያምን አልደበረሽም?
እግዚአብሔርን
እኔ ችግር የለውም። እኔ ጣጣ የለውም። ታጠበዋለሁ ነው ያጠራኛል እንኳን። አይ እኔ ልደቱ ተበላሸ ብዬ ነው ታውቂያለሽ።
በጣም ይቅርታ። እሺ
አረ normal ነው። ፈታ በይ ቁጭ በይ።
ኢየሱስ
Baby ውሃ አምጡልኝ እስኪ አንዴ ሱቅ ሂዱና እና በቃ ችግር የለውም። ይኸው ውሃ አዝዣለሁ። ህፃኑ አባ አፍተኞሽ ቶሎ በይ። በቃ ቁጭ ቁጭ። አንቺ አልደበረሽም ብለህ አልደበረኝም ብለሽኛል። አውዴ ቁጭ ቁጭ ቁጭ።
እግዚአብሔር አንተስ?
እኔ normal ውሃ አዝዣለሁ። ሲመጣ ታጠባለሁ። Guys እንዴት እንኳን ወይኔ ጉዴ! እኔ አንቺን አስደስታለሁ ብዬ ያው እንደዚህ አይነት ነገሮች ደግሞ ይፈጠራል። ግን ገርሞኛል መፈጠሩ ሳላስብ ነው ታውቂያለሽ። ወይኔ አምላኬ ምንድን ነው የመሰልኩት?
ኢየሱስ በጣም ደንግጫለሁ። እግዚአብሔር
ወይኔ ለማንኛውም እንኳን እኔ አንቺን ለማስደሰት ሌላ ምን ላድርግልሽ? እሺ ንገሪኝ።
ምንም ምንም አልፈልግም። እግዚአብሔር ምንም በጣም ይቅርታ። የኔ ጥፋት ነው። እኔ ባልገፈትርክ ኖሮ እኮ ማለት እኔ እጅህን
ችግር የለውም። አይ እንትን እኮ ነው እዚህ ጋር ሳሩ ነው የያዘኝ። ሳሩ ይዞኝ ጫማው ደግሞ እንዳይገባ እዚህ ምንጣፉ ላይ ብዬ እሱን ለማውለቅ ስል አንቺ ሰስቢኝ ምናምን። ችግር የለውም። እንኳን አንቺ ደስ አለሽ፣ አንቺ እንኳን ተዝናናሽ። Normal ነው። ሌላው አምሮብሃል።
ግን አምሮብሃል።
ቀልጅ ብያቸው ብላለች።
ኢየሱስ ምንም እኮ አልቀረም።
ፀጉሬ what አንተ ምንድን ነው የመሰልኩት? በኢየሱስ ክርስቶስ ጎበዝ።
ቆይ እኔ ላስታጥብክ። እዛ ጋር እንዳይ።
Oh my God. አይ አይ አይ፣ እስኪ። እኔ የምልሽ ግን መቅዲ፣ በልደት ቀን የማትረሺው ገጠመኝ አለ? በጓደኞችሽ በምን ያጋጠመሽ ነገር?
በልደት ቀን
ወይም ደግሞ በእህትሽ ምናምን በ family።
ያጋጠመኝ የማልረሳው ነገር እንትን ነበረ።
እንደኔ ኬክ ውስጥ ተደፉ ሳያስቡት?
አይደለም፣ አጋጣሚ ልደቷ ደርሶ ነበር እሷና ከዛ እኔ ያልተመቸኝ ነበር፣ ስራ ነበረብኝ ምናምን ነገር። ከዛ በቃ ማታ ስትመጪ እናከብረዋለን ምናምን ነገር ብያት፣ የልደቷ ቀን ነው፣ በጣም ጓጉታ የምጠብቀው ልደት ነበረ ምናምን ነገር። ከዛ እኔ አልተመቸኝም፣ ስራ ነበርኩኝ፣ ማታ ነው ያልኳት። ማታ እናከብረዋለን ብያት ተስማምተን ከጓደኞቿ ጋር ልታከብር ሄደች፣ ወጣች። የት እንደሄደች ምናምን ነገር አልነገረችኝም። ከዛ ማታ ምናምን ነገር ስትመጣ ደስ ብሎን ኬክ ምናምን ነገር ይዘን happy birthday ብለን እኔና እህቴ ስንመጣ እያለቀሰች መጣች። ከዛ ምን ሆነሽ ነው ምናምን ነገር ብዬ ስላት ምን ተፈጠረ ምናምን ነገር ብዬ አልኳት። እኔ ደግሞ ያው የልደቷ ቀን ነው፣ የሆነ ነገር አድርገዋት ከሆነ ጓደኞቿ ብዬ ነበረ።
የሆነ በ surprise ያለቀሰች።
አዎ፣ እኔም እንደዛ ነበር የመሰለኝ። በቃ በእንትን መስሎኝ በቃ እንደ ፈራን ውሃ ገለበጡብሽ ወይስ ምናምን ነገር ነው እንዳላትም ጠዋት እንደለበሰችው ልብስ ነው የወጣችው እና ምንድን ነው ምናምን ነገር ብዬ ስላት ግን ልብሷ ምናምን ነገር እንትን ብሎ ነበር፣ ተበላሽቶ ነበር። ከዛ ምን ተፈጠረ ምናምን ነገር ብዬ እላታለሁ። ሆዴን በጣም ያመኝ ነበረ ምናምን ነገር፣ በጣም ሰሞን ምናምን ነገር ብላ ትል ነበረ እና ከዛ ምን ሆነሽ ነው ምናምን ነገር ብዬ ስላት ካልጠበኩት ሰው አረገዝኩኝ።
የምርሽ ነው? አረገዝኩ?
ከምር ተደፍራ ነው፣ ከማላውቀው ሰው አረገዝኩኝ አለች።
ከዛ በጣም ነው የሚያስጠላው።
ማለት አጋጣሚ ታማ ሆስፒታል ሄዳ ነበር ለካ። ከዛ ስትመረመር ወዲያውኑ እርጉዝ ነሽ ተባለች።
የኔ እናት እና ስታሳዝን በክርስቶስ። አይ እንደዚህ አይነት ነገር በጣም መጥፎ ነው።
ከማታውቀው
በጣም ሴት ልጅ ስትሆኝ ብዙ ጊዜ እንደዚህ አይነት ነገር ያጋጥማል። ግን በልደቷ ቀን መስማቷ በጣም ነው እንትን የሚለው። ለማንኛውም አይዞሽ እንግዲህ እና አንቺ ግን ደስ ብሎሻል?
አዎ እኔ
እንደዚህ አይነት መጥፎ ገጠመኝም አለ። የኔ መጥፎ ገጠመኝ እንደዚህ አበላሸውብሽ እያልኩኝ ይሄ ከባድ ነው።
ችግር የለም፣ አንተ ዋናው መትረፍህ ነው።
የጥሩ አፍቃሪ ናሙና የውስጤ ብርታት ነሽና አነሳውሽ ጸሎቴን ለአምላኬ ሳደርግ።
ቆንጆ ጊዜ እንደነበር ተስፋ አረጋለሁ። ስለነበረን ቆይታ እኔ በበኩሌ በጣም አመሰግናለሁ። ደስ ብሎ ስላዩሽም በጣም ደስ ብሎኛል። እንግዲህ እኔ ብቻ አይደለሁም፣ እዚህ ባሉት ልጆችም ተከበሽ ቆንጆ ጊዜ አክብረሻል ብዬ ተስፋ አረጋለሁ። የመጨረሻ መልእክት ካለሽ እድሉ ልስጥሽ።
በጣም አመሰግናለሁ አንተንም እነሱንም ሁላችሁንም ቤተሰቦቼ ሁላችሁንም በጣም ነው የማመሰግነው። አዲስ ነገር ይዘን ለእናንተ ለመምጣትና እናንተም ናፍቃችሁኛል እንድትጠብቁን ለማድረግ ያብቃን። የዛሬ አመት እንግዲህ አሪፍ ወይ ልደቴን አከብራለሁ አምነንበት እና በጣም አመሰግናለሁኝ። በጣም ጆሲ በጣም ነው አመሰግነው። ጓደኛዬ ስለሆንክ በጣም ነው ደስ የሚለኝ። በጣም ነው እንጃ ላይ ቃል የለኝም ታውቃለህ። ብቻ አመሰግናለሁ እና እናንተም ስላከበራችሁልኝ ይሄ ነገር ስላዘጋጀልኝ አመሰግናለሁ። እናንተ ደግሞ በአንድ ነገር ብቻ አግዙኝ። በአንድ ነገር ብቻ ነው የምጠይቃችሁ፣ በአንድ ነገር፣ እሱም ጆሲ አሁን 94,000 ሊገባ ነው፣ 93,000 አካባቢ ነው። 100,000 አስገቡት። በቃ ለእኔ ይህንን ነገር ያደረገ ብቻ ለእኔ ይህንን ነገር በቃ ስላደረገልኝ ትልቅ ነገር ነው። ውለታውን ልመልስ በሱ እንኳን ባልችለውም ግን ልመልስለት 100,000 ያስገቡት። በቃ ትንሽ ነው የቀረው፣ ቢያንስ አስገቡት። በጣም ነው አመሰግናለሁ።
Subscribe አድርጉ ቤተሰቦች። ይሄን ይመስል ነበረ እንግዲህ የዛሬው ቪዲዮአችን። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።